በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጳጉሜ 5። ውድ የስንክሳር ኢትዮጵያ ቤተሰቦች፣ በዚህ በዓመቱ መጨረሻ በአዲሱ ዓመት የዋዜማ ዕለት ሁለት ታላላቅ ቅዱሳንን እናዘክራለን። ዓመቱን በሰላም ሸኝተን አዲሱን ዓመት በሰላም እንቀበላለን። እግዚአብሔር አምላክ በቀናት ላይ ቀናትን፣ በሳምንት ላይ ሳምንታትን፣ በወራት ላይ ወራትን፣ በዓመት ላይ ዓመታትን ጨምሮ ይህንን ጊዜ ይህንን ቀን እንድናይ በዕድሜያችን ላይ ይህችን ቀን እንድናይ የጨመረልን ቅዱስ እግዚአብሔር ክብር ምስጋና ይሁን። ይህንን መንፈሳዊ የዩቲዩብ ገጽ subscribe፣ like፣ share በማድረግ አበረታቱን። አሁን የዕለቱን የስንክሳር ክፍል የዓመቱን መጨረሻ የአዲስ ዓመቱን መባቻ እናዘክራለን። ታላቁ አባ በርሱማ ቅዱስ አሞጽ ነቢይ። ታላቁ አባ በርሱማ፣ ታላቁ ገዳማዊ ሰው ቅዱስ በርሱማ ከኋላኛው ዘመን ጻድቃን አንዱ ሲሆን ተወልዶ ያደገው በግብፅ ካይሮ ውስጥ ነው። ዘመኑ በአራተኛው መቶ ክፍለ ዘመን ነው። የታላቁ በርሱማ ወላጆች ክርስቲያኖች ነበሩና ያሳደጉት በሃይማኖትና በምግባር እየኮተኮቱ ነው። ቅዱሳት መጻሕፍትን እንዲማር አድርገውት ወጣት በሆነ ጊዜ አንድ ሰሞን ተከታትለው አረፉ። በወቅቱም ስለ ሀብት ክፍፍል ዘመዶቹ ተናገሩት። ነገር ግን አንድ ጉልበተኛ አጎት ነበረውና ንብረቱ ሁሉ ቀማው። ቅዱስ በርሱማ በልቡ አሰበ፣ እንዴት ነገ ለሚጠፋ ገንዘብ ፍርድ ቤት እሄዳለሁ አለ። ቀጥሎም ይህችን ዓለም ይተዋት ዘንድ ወሰነ። ከቤቱ እየዘመረ ወደ በረሃ ገሰገሰ። ምንት ይበቁ ለሰብእ ለእመ ኩሉ ዓለመ ረኀበ ወነፍሶ ሀጉለ። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ካጎደለ ምን ይረባዋል? ማቴዎስ 16:26 እያለም ጉዞውን ቀጠለ። ልብሱን በመንገድ ለኔቢጤዎች ሰጥቶ ራቁትን በአምስት ኮረብታዎች ውስጥ ተቀመጠ። በዛም የቀኑ ሐሩር የሌሊቱ ቁር ወይንም ብርድ ሲፈራረቅበት ለብዙ ዓመታት ኖረ። እርሱ ግን ያ ሁሉ መከራ እያረፈበት ደስተኛ ነበር። ዘወትር የዳዊትን መዝሙር ያለማቋረጥ ይዘምራል። ገድላት ቅዱሳንን እያነበበ መንፈሳዊ ቅናትን ይቀናል። ያነበባትንም ነገር በተግባር ይፈጽማል። ይህ ቅዱስ ስለ ራቁትነቱ እንዳይከፋው ዘወትር ራሱን በርሱማ ሆይ ከእውነተኛው ዳኛ ፊት ራቁትን መቆምህ አይቀርምና የዛሬውን ጊዜያዊ ራቁትነትን ታገስ እያለ ይገስጸው ነበር። እርሱ ለጸሎት ከቆመ የሚቀመጠው ከቀናት በኋላ ነው። ያለ ዕለተ ሰንበት እህልን አይቀምስም። ምግቡም የሻገተ እንጀራና ክፍቱን ያደረ ውሃ ነበር። በእንዲህ ያለ ተጋድሎ እያለ ውዳሴ ከንቱ ስለበዛበት ሸሽቶ ወደ ምስር ወይንም ግብፅ ሄደ። በቅዱሱ መርቆሪዎስ ቤተ ክርስቲያን ውስጥ አደረ። በዛም እንዳስለመደው ለ30 ዓመታት ተጋደለ። በቦታው የጉድጓድ ውሃ ነበርና ሁሌ ሌሊት ወደ ውስጥ ሰጥሞ ይጸልይ ነበር። እንደ ስለት የሚቆራርጠው ውርጭም ይታገስ ነበር። በዛ አካባቢ ብዙ ሰውና እንስሳትን የፈጀ አንድ ዘንዶ ነበርና በአካባቢው ሰው አያልፍም ነበር። ታላቁ በርሶማ ግን ወደ ዘንዶ ዋሻ ሄደና ጸለየ። ጌታ ሆይ በስምህ ለሚያምኑ የሰጣቸውን ስልጣን አትንሳኝ ብሎ በአንበሳና በዘንዶ ላይ ትጫማለህ የሚለውን መዝሙር ዘመረ። መዝሙር 90 ከቁጥር 13። ዘንዶውን ናውጣ ብሎ አዘዘው። ወዲያው ወጥቶ ሰገደለት። የጻድቁ ሰው አገልጋይም ሆነ። የአካባቢ ሰው እጅግ ደስ አላቸው። ብዙ ጊዜም አገልግሏቸዋል። በስዕሉ ላይ የምታዩት እርሱ ነው። ታላቁ አባ በርሶማ የሚያርፍበት ቀን በደረሰ ጊዜ ደቀ መዝሙሩን እስከ ዓለም ፍጻሜ ድረስ የብርቱ የእግዚአብሔር ልጅ ብሎ ለሚጠራኝ በረድኤት በረድኤት እመጣለታለሁ ብሎ ምላሱን በምላጭ ቆርጦ ጣለውና አሰምቶ ዘመረ። እግዚአብሔር ያበርህ ሊተ፣ እግዚአብሔር ያበራልኛል ያድነኛልም፣ ምን ያስፈራኛል አለ። መዝሙር 26 ከቁጥር 1። ልብ በሉልኝ፣ የሰው ልጅ ምላሱን ከሌለው መዘመርን መናገር አይችልም። ቅዱሳን ግን ሲበቁ ልሳን መንፈሳዊ ይሰጣቸዋል። ከዚህ በኋላ በትምህርተ መስቀል አማትቦ አረፈ። ፓትርያርኩን አባ ዮሐንስን ጨምሮ ሊቃነ ጳጳሳትና የግብፅ ሹማምንት ገንዘውት ከበረከቱ ተካፍለው ገድላቸው እንዳስቀመጠው በዘመኑ ሁሉ ምንጣፍ ላይ ተኝቶ አያውቅም። ማእከለ ሥጋሁ ወምድር ኢገብረ ወመንፈስ እንዲል ያረፈውም በ1340 ዓመተ ምህረት ነው። እግዚአብሔር አምላክ ከቅዱሱ በረከት ያሳትፈን። ዳግመኛም በዚህች ዕለት ቅዱስ አሞጽ ነቢይ እናስብ።
አሞጽ ማለት እግዚአብሔር ጽኑዐ ባሕርይ ነው። አንድም እግዚአብሔር ያጸናል ማለት ነው። ተወዳጅ ሰው ተብሎም ይተረጎማል። የነበረው ቅድመ ልደተ ክርስቶስ በ800 ዓመት ሲሆን አባቱ ቴና እናቱ ሜስታ ይባላሉ። ትውልዱም ከነገደ ስምዖን ነው። በትውፊት ይህ ቅዱስ ነቢይ የነቢይ ኢሳይያስ አባት ነው የሚሉ ቢኖሩም ሁለቱ አሞጾች የተለያዩ መሆናቸውን ሊቃውንት ይናገራሉ። ቅዱስ አሞጽ ዘጠኝ ምዕራፎች ባሉት መጽሐፍ ትንቢቱ ስለተነገረ ድህነቱ ብዙ ትንቢቶችን ተናግሯል። ስለ ሀገራችን ኢትዮጵያም እንዲህ ብሏል። የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ይላል እግዚአብሔር። ቅዱሱ ነቢይ ወገኖቹን አብዝቶ ይገሥጽ ስለነበር ተቆጥተው በዚች ቀን ገድለውታል። የቅዱሳን አምላክ ቅዱስ እግዚአብሔር አዲሱን ዘመን ቅዱሳንን አብዝተን የምናስብበት ያድርግልን። እግዚአብሔር አምላክ አዲሱን ዓመት ለበረከት ለምሕረት ያድርግልን። ለሀገራችን ሰላም፣ ለታመሙት ምሕረትን፣ ለወደቁት መነሳትን፣ በእስር ለሚንገላቱ መፈታትን፣ በግዞት ላሉ ነፃነትን፣ የሞቱትን ጽድቅን እግዚአብሔር አምላክ በምሕረቱ ይስጥልን። አዲሱን ዓመት የሰላም የፍቅር ያድርግልን። አሜን። ጳጉሜ 5 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ታላቁ አባ በርሱማ፣ ቅዱስ አሞጽ ነቢይ፣ ቅዱስ ያዕቆብ ዘምስር፣ አባ መግደር። እግዚአብሔር በጸሎቱ ይማረን። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል። ደግሞም መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።